ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ተመልሰን መጥተናል። የተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት እሴቶቻችን የተሰኘውን ፕሮግራማችንን ነው። ይህ ፕሮግራም ወደ እናንተ እየደረሰ የሚገኘው በሚንበር መልቲሚዲያ ፕሮዳክሽን አዘጋጅነት ነው። እንግዲህ እሴቶቻችንን ከላይ ከታች እየቃኘናቸው ነው የምንገኘው። ሲድቅ ላይ እንገኛለን። ኡስታዛችንን ካፍታ ረፍት በፊት ያስቆየነው ደግሞ ያስቆምነው የአንዲት የቁርአን አንቀጽ አንስቶ ሲድቅን ሊያብራራልን እያለ ነው። እስኪ ወደዛው እንሂድ።
ምንድን ነው፣ ኢማሙ ተውሪ ከመዝሀብ ባለቤቶች አንዱ ናቸው፣ ከቀደምቶቹ። ምዕራፍ 39 ቁጥር 60 ላይ ያለውን አንቀጽ ያብራራሉ። ሱረቱ ዙመር ቁጥር 60 ላይ أعوذ بالله من الشيطان الرجيم ويوم القيامة ترى الذين كذبوا على الله وجوههم مسودة የሚል የቁርአን አንቀጽ አለ። በትንሣኤ ዕለት እነዚያ አላህ ላይ ሲዋሹ የነበሩ ሰዎችን ፊቶቻቸውን የጠቆሩ ሆነው ታገኛቸዋለህ የሚለውን የቁርአን አንቀጽ ሲያብራሩ قال هم الذين ادعوا محبة الله تعالى ولم يكونوا بها صادقين ብለው ነው ያብራሩት። እነዚህ አላህ ላይ ሲዋሹ የነበሩና ነገ የውመል ቂያማ የትንሣኤ ዕለት ፊታቸው የጠቆሩ ሆነው የምናገኛቸው ሰዎች አሉ። እነዚያ አላህን እንወዳለን የሚሉ በተጨባጭ ግን የሚወዱ ያልሆኑ፣ ንግግራቸው እውነት ያልሆኑ፣ ውዴታቸው የአፍ የሆነ የተግባር ያልሆነ፣
አላህን እወዳለሁ ብሎ በአፋቸው ያወራሉ፣ በተግባር ሲገባ የለም
በግብር ግን የሌለው ሰዎች ናቸው እዚህ አንቀጽ ውስጥ የተጠቀሱት ብለው እስከ መግለጽ ድረስ። ስለዚህ ምንድነው ከቁርአን አኳያ ከሐዲስ አኳያ ስድቅን እውነተኝነትን አስመልክቶ ብዙ የተገለጹ ነገሮች አሉ። እንደውም ከአበዛዛቸው አንጻር ስድቅ ቁርአን ውስጥ የተገለጹበት አውድ በርከት ያለ ከመሆኑ አኳያ ኢማሙል ገዛሊ ኢሕያ ዑሉሙዲን ላይ በተለይ ይሄ አራተኛው ቅጽ ላይ ቁርአን ውስጥ ስለ ሲድቅ ስንገነዘብ የተለያዩ አውጅሆች ወይም የተለያዩ ገጽታዎች አሉ ብለው ስድስት ገጽታዎችን ያብራራሉ። አንደኛው ይላሉ ምንድነው لفظ الصدق يستعمل في ستة معان ይላሉ። ስድስት ትርጉም አለው ቁርአን ውስጥ ሐዲስ ውስጥ ስለ ሲድቅ ስታየው አገባቡ ስድስት አይነት ገጽታ ወይም ስድስት አይነት አገባብ አለው ይላሉ። አንደኛው صدق في القول ይላሉ፣ በንግግር እውነተኛ መሆን። وصدق في النية والإرادة፣ በንያ ማለት ይሄ ውስጣዊ ተነሳሽነታችን፣ ይሄ intention የምንለው በእንግሊዝኛው ማለት ነው። አንድን ነገር ስንሰራ ለመስራት የተነሳሳንበት መንፈስ ንያ እና ኢራዳ ፍላጎታችን ምን ፈልገን ተነሳሳን የሚለው ሁለቱን እንደ አንድ። ሶስተኛው وصدق في العزم፣ ይሄ ጽናታችን ላይ ያለን እውነተኝነት። ይሄ በተለይ ከሰው ልጅ የባህሪ ለውጥ ጋር ተያይዞ psychological ማለት ከስነ ልቦና አኳያ ብዙ ትንታኔዎች ልትገባበት የምትችል ርዕስ ነው። ራሱን የቻለ ሌላ ፕሮግራም።
ሰው በአንድ ነገር ላይ ጸንቶ ያለመቆየት ያለመርጋት ነገር ይታያል።
መቀየር ከፈለገ፣ በእውነት መቀየር ከፈለገ የሚችልበት ባህሪ ነው። ያንን ስነ ልቦና አንስተ ልትናገርበት የምችል ይሄ ለባለሙያዎቹ ቢተው ነው የሚሻለው። صدق في العزم ግን ቁርአን ሐዲስ ጋር ከዚያ ጋር ተያይዞ ሊባሉ የሚችሉ ሰፊ የሆኑ ሀሳቦች አሉ። ሌላው وصدق في الوفاء بالعزم፣ ሌላው የጸናህበትን ነገር መፈጸም፣
ወደ ተግባር ደግሞ መቀየር።
አዎ እሱ አለ። ሌላው ደግሞ وصدق في العمل፣ አምስተኛው ስራህ ላይ እውነተኛ መሆን። ምሳሌዎች እናነሳለን ኢንሻአላህ። ሌላው ደግሞ وصدق في تحقيق مقامات الدين ይሉታል በሳቸው አገላለጽ። የዲን መቃማት ምንድነው? እስልምናህ ላይ ሷዲቅ መሆን፣ አደግ ሲልም ኢማንህ ላይ፣ አደግ ሲልም ኢሕሳን፣ ከኢሕሳንም ራሱን የቻለ ደረጃ አለው።
ኢሕሳንህ ላይ።
አንተ አላህን አላህ እንደሚያይ ሆነህ أن تعبد الله كأنك تراه ነው። አንተ እንደምታየው ሆነህ ባትገዛው እንኳ እሱ እንደሚያይ ሆነህ የተባልንበት አለ። አሁን የመጀመሪያው ደረጃ እሱ እንደሚያይ ሆነህ ስታድግ አንተ እንደምታየው ሆነህ ነው የምትገዛውና እነዚህ ደረጃዎች ላይ ብሎም ፍራቻህ ላይ ለአላህ ባለህ ውዴታ ላይ እነዚህ ሁሉ መቃማት ዲን ናቸው። ልክ እንደምታየው ሆነ እሱን የምትገዛበት ሁኔታ ላይ መድረስ ብለው በስድስት ትርጉሙ ያነሱትና فمن اتصف بالصدق في جميع ذلك አሉ፣ በስድስቱም አይነት ገጽታዎቹ የታነጸ ሙእሚን فهو صديق ይባላል።
የመጨረሻው
ማዕረጉም ያ ማዕረግ
ያ ይሰጠዋል በኢስላም ብለው ያስቀምጣል። ለምን ሙባለጋ ሲየጉል ሙባለጋ ነውና ያለው ይላል። እና ስለዚህ አሁን ቁርአን ውስጥ እና ሐዲስ ውስጥ የመገለጹ ብዛት ነው እንግዲህ ሲድቅን ለመረዳት በስድስት ገጽታዎቹ ተረዱት እየተባለ ያለው።
በጣም የሚገርም ሀሳብ ነው ኡስታዝ። እንግዲህ የስድቅ ደረጃው ከፍተኛ ነው። አለመኖሩ ደግሞ ሊፈጥር የሚችለው ትልቅ chaos አለ፣ ማህበረሰባዊ አለመረጋጋት፣ ግለሰባዊም እንትኖች አሉና እንደው ስድቅን ያጣ ማህበረሰብ ምንድን ነው ሊጎለው የሚችለው ብለን ማንሳት እንችላለን?
እዛ ጋር ከመሄዴ በፊት ወይም እያብራራው ልሂድ እነዚህ አዎ፣ ምንድን ነው አሁን صدق في القول አለ።
አሕሰን ምሳሌዎች ካሉ።
ቅድም አንስተናል። ስድስቱ ገጽታዎች ብለው ኢማም አልገዛሊ ሲያነሱ ኪታባቸው ኢሕያ ዑሉሙዲን ላይ ነው እንግዲህ የሚያብራሩት ይሄን ሀሳብ። እና أن يراعي معنى الصدق في ألفاظه ይላሉ፣ التي يناجي بها ربه። ለምሳሌ አንድ ሰው በንግግሩ ሷዲቅ መሆን አለበት ሲባል ንግግሩ ዛቷን ነው የተፈለገችው። ምሳሌ አሉ፣ አላህ ፊት ቆመህ وجهت وجهي للذي فطر السماوات والأرض ስትል ሷዲቅ መሆን አለብህ። ፊቴን አዞርኩኝ ለዚያ ሰማይና ምድርን ለፈጠረው ስትል በትክክል ፊትህን ወደ አላህ ስብሓነሁ ወተዓላ ያዞርክ መሆን አለብህ። ሶላት ላይ ሆነህ إياك نعبد وإياك نستعين ስትለው አላህን አንተኑ ነው የምገዛ፣ አንተኑ ነው እገዛ የምጠይቀህ ስትለው እውነተኛ ሆነህ መሆን አለበት። ቀልብህ እዚያው ጋር ተገኝቶ መሆን አለበት። ምላስህ ሲናገር አካልህ እዛ ጋር ተገኝተዋል፣ ቀልብህም እዚያ ጋር መገኘት አለብህ። ካልተገኘህ ውሸታም ልትሆን ነው ብሎ ነገሩን ጠበቅ አድርጎ ነው የሚያዩት። እዚህ ጋር መጠንቀቅ አለብን ይላሉ ሸኹ። هنا أن يحترز المعارض إلا للضرورة ይላሉ። ማለት ሐቅን በምንናገርበት ጊዜ ሐቅን لذاته በራሱ ሐቅን በራሱ ነው መግለጽ ነው። አንዳንዴ መዓሪድ ዘወር አድርገህ የምትገልጽበት ሁኔታ ውስጥ መግባት የለብህም። ምን እስካልገጠመህ ድረስ፣ ضرورة አስገዳጅ ሁኔታ እስካልገጠመህ ድረስ። ምሳሌ ላነሳ እችላለሁ። አራቱ መዝሀቦች ላይ ማጠንጠን አለብን፣ ምክንያቱም ማህበረሰባችን ከዚያ ስለማይወጣ ቶሎ ምሳሌ ወደዚያ እንሄዳለን።
መርሐባ።
አቡ ሐኒፋ ረሕመቱላሂ ዐለይህ አቡ ጃዕፈር አልመንሱር ጋር ይሄዳሉ። ኸሊፋ ከአባሳውያን ስርወ መንግስት ሁለተኛው ኸሊፋ ጋር ማለት ነው። ተጠርተው ነው የሚሄዱት። ተጠርተው በነገራችን ላይ ስልጣን ባለመፈለግ ይታወቃሉ እዛ ቢሄዱም እንኳ። ነገር ግን አንዳንድ ጊዜ ይሄዱ ብቻ በዚህ አጋጣሚ ይሄዱና የፖሊስ ኃላፊያቸው የአቡ ጃዕፈር አልመንሱር የኸሊፋው የፖሊስ ኃላፊ አቡል አባስ ጡሲ ተብሎ የሚታወቁ ሰው አሉ እና አቡ ሐኒፋን ዝም ብሎ ይጠሏቸዋል እና ዛሬ ይህን ሰውዬ አስገድለዋለሁ ብሎ ያስባሉ። ከዚያ ኢማሙ ልክ አቡ ጃዕፈር አልመንሱር ጋር ሲገቡ ጥያቄ ይጠይቋቸዋል። የጀመርነው ርዕስ ምንድን ነው? በንግግራችን እውነተኛ መሆን አለብን፣ ሷዲቅ መሆን አለብን። አንዳንድ ጊዜ አስቸጋሪ የሆነብህና ፊት ለፊት መናገርህ ፋይዳ የማታገኝበት ተገቢ ያልሆነ ጉዳት ውስጥ የምትወድቅበት በሚሆንበት ጊዜ እውነትን ዘወር አድርገህ አዎ ዘወር አድርገህ የምትናገርበትን ምሳሌ ለማንሳት ነው ወደዚህ የመጣሁት።
በሂክማ
እና ምን አሉ? ልክ አቡ ሐኒፋ አሉ፣ ኸሊፋው አሉ፣ የፖሊስ ኃላፊው አሉ፣ ሌሎችም ሰዎች አሉ። يا أمير المؤمنين አለው የፖሊስ ኃላፊው፣ ኢማሙን ጥያቄ ልጠይቃቸው ፍቀዱልኝ አላቸው። ጥያቄውም سؤال فقهي ፊቅህ ነክ ጉዳይ ነው የምጠይቃቸው። قال نعم ጠይቅ አሏቸው። فقال يا أبا حنيفة አሉ أمير المؤمنين يبدو له رأي في إنسان فيقول لنا دون أن ندري لماذا اقتل فلانا ይለናል። አሚሩል ሙእሚኒን ሀሳብ ይመጣቸው እክሌን ግደለው ይሉናል። የሚገሉበት የራሳቸው ምክንያት ሊኖራቸው ይችላል።
እኛ ግን አናውቀው።
እኛ አናውቀው። ስለዚህ የኸሊፋውን ትእዛዝ እንታዘዝ ወይስ እናምጽ ኸሊፋውን ብሎ ፊት ለፊት ይጠይቃቸው።
ከባድ ጥያቄ ነው።
ይሄ ኮማ ውስጥ መክተት ነው ሰውን አደጋ ውስጥ።
ምክንያቱም ሲገቡ ራሱ ዛሬ አስገድለዋለሁ ብሎ ፎክረዋል። ስለዚህ ንያው የጥያቄው ንያ ጥሩ አይደለም፣ ሊያስገድላቸው ነው እሳቸው። አቡ ሐኒፋ ጸጥ ብሎ አዩት። ከዚያ فنظر أبو حنيفة إلى الطوسي መልከት ተደረጉትና وقال له يا أبا العباس አሉት፣ أمير المؤمنين يأمر بالحق أم بالباطل ብለው ጠየቁት። ለመሆኑ أمير المؤمنين ሲያዝህ አንተን በሐቅ ነው የሚያዙት ወይስ በባጢል ነው የሚያዙት?
ወደ ራሱ ዞረ ማለት
ወደ ራሱ ገመዱን ወደ እሳቸው አንገት ያመጣውን ገመድ ወደ ራሱ አዞሩለት። ከዚያ ጸጥ አለና فقال يأمر بالحق አላቸው። አይ ኸሊፋውማ በሐቅ ነው የሚያዙት። قال افعل بالحق ولا تسأل። እንግዲያውስ በሐቅ ከሆነ የሚያዙት ተግብር፣ ጥያቄ አታብዛ።
አንተም በሐቅ
ስለዚህ አሁን ምን ማለት ነው? በተዘዋዋሪ ኸሊፋውን በሐቅ እንጂ አትዘዛቸው የሚል መልእክት አለው።
አለው። ያም ሰውዬ የመጣበት ነገር ደግሞ ተመለሰ በራሱ
ተመልሷል። ስለዚህ ምንድነው ሐቅን በራሱ ግልጽ አድርገን መናገር የሚጠበቅበት አይነት ሁኔታ፣ ሌሎችንም ምሳሌዎች እናነሳለን ኢንሻአላህ ተዓላ። ስለዚህ ምንድነው صدق في القول ማለት የፈለኩት እዚህ ጋር ምንድነው صدق في القول ሲባል ምንድነው ከተጨባጩ አኳያ መገለጽ ያለበትን እውነት ገላጭ በሆኑ ቃላት መግለጽ፣ በቀጥታ እንዳትገልጽ አስቸጋሪ ሁኔታዎች ካሉስ تعريض እንዲህ ሸሞር አድርገህ መግለጽ ከሸሪዓው አኳያ للضرورة ከችግር አኳያ ይፈቀዳል፣ ይቻላል ነው። ሌላው በሁለተኛው ሀሳብ ይሄ صدق في النية والإرادة ብለን የምንመጣው አለ። እዚያ ጋር ስንመጣ ምንድን ነው የምናገኘው? ከኢኽላስ ጋር ነው የሚገናኘው። ولو صدقوا الله لكان خيرا لهم። አንድ ሰው ምንጊዜም ከአላህ ጋር በሚኖረው መስተጋብር ማለት ነው ከእውነተኝነት መነሳቱ ምንጊዜም ኸይር አለው። ምክንያቱም የሚገኘው መፍትሄ መልካም ይሆናልና። በርካታ ምሳሌዎች ማንሳት ይችላል። እዚህ ጋር ዋናው ነገር እዚህ ርዕስ ላይ ስንመጣ ከኢኽላስ ጋር ይነሳል፣ ይገናኛል። ምክንያት فكل صادق فلا بد أن يكون مخلصا፣ እውነተኛ ሁሉ ምን ሊኖረው ይገባል? ኢኽላስ ሊኖረው ይገባል። ኢኽላስ ማለት ስራውን፣ ንግግሩን ለአላህ የአላህን ውዴታ ፈልጎ ብቻ መናገር መቻል። ልክ كما قال بعض الصالحين ማለት ነው፣ ከሷሊሖች ከፊሎቹ እንደተናገሩት الصدق صحة التوحيد في القصد ይላሉ። ሲድቅ ምንድን ማለት ነው? ጤነኛ ወይም ትክክለኛ የሆነ ተውሂድ ወይም አላህን ብቻ ታሳቢ ያደረገ መሆን መቻል አለበት ነው። ይሄ صدق في النية وفي الإرادة የምንለው ነው። ሌላው الصدق في العزم ደግሞ አለ። በቁርጥ ያለ የጸና ግን ምን የሆነ እውነተኛ የሆነ።
ውሳኔ
ለምሳሌ አንድ ሰው ይላል በውስጡ አላህ سبحانه وتعالى ገንዘብ ቢሰጠኝ ዘካ አወጣለሁ፣ የዘመድ ሐቅ እጠብቃለሁ፣ የአላህ سبحانه وتعالى ሐቅ እጠብቃለሁ፣ መስጂድ እሰራለሁ ብሎ
እያለ ቃል ይገባል።
ቃል ገባ። አሁን ዓዝም ነው። አሁን فهذه العزيمة قد يصادفها من نفسه وهي عزيمة جازمة صادقة፣ ነገር ግን وقد يكون في عزمه نوع ميل وتردد وضعف يضاد الصدق አሉ ሸኹ ሲያብራሩት እዚህ ጋር። ሰውየው በቁርጥ በእውነት ያስባል፣ ግን ወደ ትግበራ ሲመጣ ትንሽዬ መወላወል፣ መዳከም፣ መንሻፈፍ ነገር ሊኖር ይችላል።
ይወላውላል።
ስለዚህ ምን ጎደለው ልንለው ዓዚማው ላይ ሲድቅ ጎደለው። ስልጣን ቢሰጠኝ ፍትሃዊ ይሆናለሁ፣ በፍትህ አስተዳድራለሁ ብሎም ይመኛል። ወደ ስልጣን ሲመጣ ሊንሻፈፍ ይችላል። ስለዚህ እዚያ ጋር የወሰናት አጽንቶ ያሰባት ነገር በተግባር መገለጽ አለባት። ካልተገለጸች صدق في العزيمة ጎሏታል። ስለዚህ ይሄ ምን ማለት ነው? ይሄ صدق في العزيمة ሲባል አዝምህ ማለት ውሳኔህ፣ ቆራጥነትህ تمام قوي መሆን አለበት ነው። ከጎደለውስ صدق ከጎደለው አይደለም ነው እየተባለ ያለው። ሌላው ደግሞ الصدق في الوفاء بالعزم መፈጸም።
በመፈጸም ላይ ነው።
አዎ፣ ልክ رجال صدقوا ما عاهدوا الله የሚለው ይሄ ምዕራፍ 33 ቁጥር 23 ላይ ማለት ነው። ይሄ አነስ ብን ማሊክ ባወሩት ሐዲስ አጎቴ አነስ ብን ነድር ኡሑድ ዘመቻ ላይ፣ በድር ዘመቻ ላይ አልተገኙም ነበር። ኡሑድን አላህ ካስገኘኝ ምን እንደምሰራ አላህ ያያል ብሎ ወሰኑ ማለት ነው።
ሞራላቸው መጣ። ያኔ ንያ
አደረጉ። ንያውም ዓዝም ያለው። ስለዚህ ምን አደረጉት? ወፋ ቢልዓዝም አደረጉ፣ ወሰኑት፣ ፈጸሙት። እዚያን ቀን ጂሃዱ ውስጥ ገቡ። ጦርነቱ ካበቃ በኋላ ሲፈለጉ እህታቸው ተጠርታ ነው ያወቀቻቸው። ምን ማለት ነው? በቃ ከልብ የሆነ የጸና አቋም ነበር የነበራቸው ለመሳተፍ፣ ፈጸሙትም። በመሰረቱ ሁለቱን አንድ ላይ ልንመለከተው እንችላለን። በዚህ ርዕስ ላይ ሌሎች ኪታቦችን ስታገላብጥ في القول في الإرادة والنية ብሎ ብቻ ነው የሚያቆሙት። ኢማሙል ገዛሊ ናቸው እንዲህ ሰፋ ያደረጉት።
አደረጉ
ሌላው الصدق في الأعمال ደግሞ አለ። በስራህ ላይ ሷዲቅ ሆነህ መጓዝ። ለምሳሌ ኢማሙ አሕመድን እዚህ ጋር ላንሳለን። ይሄ በ118 ከ118 ጀምሮ ባለው አመት እንግዲህ ከነብዩ በኋላ ማለት ነው። ይሄ ቁርአንን መክሉቅ ነው የሚሉ ሰዎች ብቅ ያሉበትን ሁኔታ ታያለህ። በመሰረቱ አንድ ሰው ነው። ለዚያውም ማህበረሰቡ ኸሊፋው ሂሻም ብን አብዱል መሊክ በሞት ቅጣት ነው የፈረዱበት ያን ሰው። ከዚያ በኋላ ደብዛውን አጥፍቶ በሀሩን ረሺድ ዘመን ብቅ አሉ። ሀሩን ረሺድ የሞት ቅጣት ፈርዶባቸው ሲፈለጉም ጠፉ። በኋላ ላይ 218 ላይ በኸሊፋው መይሙን ዘመን ብቅ አሉና ኢማሙ አሕመድን እና በዘመኑ የነበሩ ዓሊሞችን ይፈትኑ ነበር። እና ኢማሙ አሕመድ ቁርአንን መክሉቅ ነው በል ተብለው አልልም። ለምን አይሉም? ከቁርአን ከሐዲስ መረጃ የለውም አሉ። በዚህ ምክንያት እስከ 3 ዓመት ያህል እስር ቤት የገቡበት አይነት ሁኔታ አለና ዘመድ ወገን የሆነ የእሳቸውን ዕልም ይወድ የነበረ ሰው ያ ኢማም ከዚህ ሁሉ ስቃይ ለምንድን ነው ፈመኔት ቁርአን إلا من أكره وقلبه مطمئن بالإيمان የሌለ እንዴ? ተገደው ከሆነ እኮ ማለት ይችላሉ ሲሏቸው ያ ኢማም إلا من أكره وقلبه مطمئن بالإيمان ይላል ቁርአኑ እንጂ وليس خاف أن يكره አላለም ቁርአን።
ያ ማለት እንደው ሰዎች ያስገድዱኛል፣ ያስፈራሩኛል በሚል ፍርሃት
በሚል አልልም አሉ። ምን ማለት ነው? አሁን ስራቸው ላይ ሷዲቅ ሆነዋል። የሚፈጠረው ስቃይ ምን ከባድ ቢሆን እንኳ
ተቋቁሜ ማለፍ
አለብኝ። እኔ ዓሊም ነኝ፣ ማህበረሰቡ እየተከተለ ነው። እኔ ከተበላሸው ኸልቁም ይበላሻል።
የእነሱ መንሸራተት ለሌሎቹ መንሸራተት ምክንያት
ስለሚሆን፣ ስለዚህ ምናሉ ቃል በቃል يقول الله إلا من أكره وقلبه مطمئن بالإيمان፣ ይሄ ምዕራፍ 16 ቁጥር 106 ያለውን ነው የተጠቀሰላቸው። فيقول الإمام الآية تقول أكره وليس خاف፣ እኔ አልፈራሁም ስለዚህ አልልም ብለው አላህ ኸውፋቸው ለአላህ ያላቸው ፍራቻ ላይ፣ ለአላህ ያላቸው ፍቅር ላይ፣ ለቁርአን ያላቸው አቋም ላይ መጽናታቸው አዎ በቃ አመል ላይ መጽናታቸውን الصدق في العمل የምንለው መገለጫ ማለት ነው።
አልደራደርም። በጣም ጥሩ ነው ኡስታዝ። ምናልባት እንደ ጥያቄ ላንሳና عامة الناس ብዙ ጊዜ ያው የህይወት ውጣ ውረዱ ራሱ የሚፈጥረው አብዛኛው ማህበረሰብ ከነዚህ ነገሮች ሊያንሸራትት ይችላል። ይህንን በተግባር ደግሞ ማሳየት ያለባቸው እንደነ ኢማሙ አሕመድ አሁን እንዳሳዩት ማለት ነው፣ በቆራጥነት ለአቋማቸው ጸንተው ስድቅ በንግግርም በንያም ከዛ አሁን ደግሞ በተግባርም አሳይተው ማስተማራቸው ሌላው ማህበረሰብም የእነሱን አርአያ እንዲከተል ምክንያት ይሆናል ብለን ማንሳት እንችላለን። ከዚህ ሰፋ ያሉ ሀሳቦች እንዳሉን ተስፋ አደርጋለሁኝ ኡስታዝ። ይህ የስድቅ ባህሪ እንዴት ሊገባን ይችላል? እንዴት እኛ የባህሪያችን አካል ልናደርገው እንችላለን? የዕለት ተዕለት እንቅስቃሴያችን አካል ልናደርገው እንችላለን? የሚሉትን ሀሳቦችን ማንሳት ሳይጠበቅብን አይቀርም። ነገር ግን ለተመልካቾች የአፍታ እረፍት ሰጥተናቸው እንመለሳለን። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት እሴቶቻችን የተሰኘው ፕሮግራማችንን ነው። እሴቶቻችን የተሰኘው ፕሮግራማችን እንግዲህ ማህበረሰባዊ እሴቶች እንዴት መበልጸግ ማደግ እንዳለባቸው የሚዳስስ ነው። ከአፍታ ቆይታ በኋላ መጥተን የቀሩ ሀሳቦችን እንቀጥላለን። እናንተ ግን በያላችሁበት በድጋሚ መልካም ቆይታ ይሁንላችሁ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር